ሰላም የዩቲዩብ ቤተሰቦች፣ ብዙዎቻችን ስንጠብቀው የነበረው የ Hamster Kombat airdrop almost ወደ መጠናቀቁ ደርሶ ትናንት ማለትም September 21 ምን ያህል token ላይ እያንዳንዳችን እንደሚደርሰን አሳውቆናል ማለት ነው። ከዚህ በኋላስ ደግሞ አንድ Hamster ምን ያህል ዋጋ ሊኖረው ይችላል የሚለውን አጠር ባለ ቪዲዮ ዛሬ እንመለከታለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ ቻናሌን subscribe በማድረግ ቤተሰብ ልትሆኑ እጋብዛለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ guys ኦች፣ በመጀመሪያ ምን ያህል token distribute እንደተደረገልን ለማየት Hamster Kombat bot ላይ ከገባችሁ በኋላ airdrop የሚለው section ላይ ትገባላችሁ ማለት ነው። ከዛ በኋላ እንደምታዩት tokens በሚለው ስር total Hamster አለ፣ claimed፣ next አለ፣ እንዲሁም ደግሞ unclaimed አለ ማለት ነው። Total Hamster ማለት totally የ Hamster token ያለን ነው ማለት ነው። ለእኔ እንደምታየው 3204.85 total Hamster token አለኝ ማለት ነው። እና ወደ ዝርዝሮቹ ስንሄድ በመጀመሪያ የምናገኘው passive income የሚለው ነው ማለት ነው። ይሄ ቀደም ብለውም ተናግረው እንደነበረው passive income ማለት profit per hour ነው ማለት ነው። ለእኔ የሰጡኝ 1339.77 ነው። Almost 6 ሚሊዮን profit per hour ነበረኝ። ስለዚህ 1339 ሰጥተውኛል። Earn task የሚለው ላይ 0.07 ነው። ይሄ በጣም ትንሽ ነው ያገኘሁት፣ ብዙም task ኦችን እየሰራው ስላልነበር ማለት ነው። በመቀጠል ደግሞ ብዙዎቻችን ያልጠበቅነው friend invitation ነው። Friend invitation በጣም ብዙ token የሰጡበት መስፈርት ነው ማለት ነው። ለእኔ 702 አካባቢ አግኝቻለሁ። Almost ወደ 160 friend አካባቢ ጋብዤ ስለነበር ነው 702 ያገኘሁት። ስለዚህ ይሄንን friend invitation በደንብ የሰራችሁ ብዙ የ Hamster token ታገኛላችሁ ብዬ አስባለሁ ማለት ነው። በአራተኛ ደረጃ ደግሞ የምናገኘው achievement የሚለው ነው። Achievement 277.52 ሰጥተውኛል። ይሄንንም almost ትንሽ ሞክሬ ስለነበረ ብዙም አይደለም፣ almost አሪፍ ነው ብዬ አስባለሁ 277። በመቀጠል ደግሞ ብዙዎቻችን ለመሰብሰብ ስንቸገር የነበረው የ key አለ ማለት ነው። Key ላይ 884.8 ሰጥተውኛል ማለት ነው። ስለዚህ ይሄም አሪፍ ነው፣ ብዙም አመርቂ ባይሆንም almost 325 key ስለነበረኝ 884 አሪፍ ነው። ያው ብዙዎቻችን generate እያደረግን ስንጠቀም ስለነበረ ያው game ኡን መጫወት በጣም አሰልቺ ከመሆኑ አንጻር ቆንጆ ነው ብዬ አስባለሁ ማለት ነው። ስለዚህ እናንተም ይሄንን ምን ያህል token እንደደረሳችሁ በዚህ መልኩ ገብታችሁ ማየት ትችላላችሁ ማለት ነው። ከዚህ መቀጠል ደግሞ ዋና ጉዳይ ይሆናል ብዬ የማስበው አንድ Hamster ምን ያህል ሊሆን ይችላል የሚለውን ቀጥሎ እንመለከታለን ማለት ነው። አንድ Hamster ምን ያህል ዋጋ እንዳለው pre market ላይ ስንመለከት OKX ላይ ገብተን ማየት እንችላለን ማለት ነው። አሁን pre market ላይ አንድ Hamster 0.010 አካባቢ እየተሸጠ ይገኛል ማለት ነው። ይሄ በጣም የወረደ ነው። I think ብዙዎቻችን expect ያደረግነው ከዛ በላይ ስለሆነ አሁን እንዳየነውም ደግሞ የ token distribution ኑ ከማነሱም አንጻር price ኡ ከፍ ቢል ለእኛ አሪፍ ተጠቃሚነት ይኖረዋል ብዬ አስባለሁ ማለት ነው። ስለዚህ አሁን pre market ላይ በዚህ ሊሸጥ ይችላል። ያኔ list ሲደረግ ደግሞ ከፍም ዝቅም ሊል ይችላል ማለት ነው። ስለዚህ ያው ያለውን ነገር እንግዲህ September 26 ላይ እናያለን ማለት ነው። ስለዚህ አጠቃላይ ያለው ነገር ይሄንን ይመስላል ማለት ነው። ሌላው ደግሞ ያላነሳሁላችሁ point ቴሌግራም subscription achievement እንደ መስፈርት ይቆጠራል ተብሎ የዛኔ ካስታወሳችሁ ነበረ ማለት ነው። አሁን ግን token ኑን distribute ሲያደርጉ already እሱን አስወጥቶታል ማለት ነው። ያው ለምን እንደሆነ አልታወቀም እስካሁን ድረስ እና ትንሽ ግር የሚያሰኝ ነገርም አለው አንዳንድ ነገሮቹ። የ Hamster Kombat ያው በዚህ መልኩ ብዙዎቻችን ስንጠብቀው የነበረው የ Hamster Kombat airdrop almost ወደ መጠናቀቁ ደርሷል ማለት ነው። Season 2 ላይ ደግሞ ይሄ Hamster Kombat የሚቀጥል ይሆናል ማለት ነው። ስለዚህ almost season ኗን በዚህ መልኩ ተጠናቋል። እስቲ አርብ ዕለት ደግሞ ምን ያህል price እንደሚኖረው በጋራ እንመለከታለን ማለት ነው። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ እንግዲህ መልካም ጊዜ ተመኝቻለሁ። Bye bye፣ ቻው።